የኛ ዋናው ጠላታችን ግን ድህነት ነው። ዋናው ጠላታችን ድህነት ነው። የሚያፋጀን ድህነት ነው። ችግር ውስጥ የሚከተን ድህነት ነው። የተሰሩ መልካም ስራዎችን በአግባቡ ሰው እንዳይ የሚያደርግ ድህነት ነው። ቤተሰብ በቤተሰብ ላይ የሚያስነሳው ድህነት ነው። ስለዚህ ከድህነት ቶሎ ፈጥነን በወጣን ቁጥር እነዚህን ነገሮች እያስተካከልን እንሄዳለን። ይሄ ደግሞ የሚፈጸመው የብልጽግና መንግስትና ፓርቲ ባዘጋጃቸው ፕሮግራም ውስጥ አቅፈን በፍጥነት ስራዎችን ስንሰራና በፈጠራ ደግሞ የተለያዩ ነገሮችን ስናከናውን፣ የህዝባችንን ብልጽግና በቤተሰብ ደረጃ ስናረጋግጥ እነዚህ ነገሮች እየተፈቱ ይሄዳሉ። ሩቅ አይሆንም። ይሄ ከተማ አሁን ትልቅ ሆስፒታል ተሰርቶ ይሰራለታል። ሆስፒታሉ ብዙ ነገር ይዞ ይመጣል። ብዙ ነገር ራሱ ነው ይዞ የሚመጣ። ጸብ ጸብን ነው ይዞ የሚመጣው። ሰላም ሰላምን ነው ይዞ የሚመጣው። ልማት ደግሞ ልማትን ነው ይዞ የሚመጣው። ስለዚህ ህዝባችን አሁን ለሁለት ነገር ያለው ቁርጠኝነት በይፋ አሳይቷል። የመጀመሪያው ለሰላም ያለውን ቁርጠኝነት አሳይቷል። ሁለተኛው ለልማት ያለውን ቁርጠኝነት አሳይቷል። ልማትና ሰላም ደግሞ ሲተባበሩ የቤተሰብ ብልጽግናን ያረጋግጣሉ። ይሄን ስራ ለመስራት ቀን ማታ 24 ሰዓት 7 በመስራት ስራዎችን እናሳካለን። በርቱ ነው የምለው። ይሄ ዛሬ የተሰበሰበው ወይም ቃል የተገባው 300 ሚሊዮን ብር ቃል በገባነው መሰረት በፍጥነት ልጆቹን ሳናስቸግር፣ የወረዳ አመራሮች ሳይለምኑ፣ ሳይቸገሩ፣ ደጅ ሳይጠኑ ሁሉም ሰው በጊዜው ማስገባት መቻል አለበት። ፕሮጀክቱ 5 ዓመት ነው የሚፈጀው። 5 ዓመት ሙሉ መቆየት የለብንም። ፕሮጀክቱን ከቻልን በ3 ዓመት ማጠናቀቅ አለብን። 5 ዓመት ለምን ነው የምንጠብቀው? 5 ዓመት ስንጠብቅ፣ 5 ዓመት ስንጠብቅ ሁለቱን ዓመት ብናድን፣ በ3 ዓመት ብንጨርስ፣ በ5 ዓመት ለወሊድ ሄደው የሚቸገሩ እናቶች ይቃለላል። የሚታመሙ ሰዎችን በማከም እናቃልላለን። ስለዚህ ይሄ ዛሬ ያደረግነውን አስተዋጽኦ ሁላችንም የወረዳዎች፣ ዞኖች፣ በውጭ ሀገር የምትገኙ የአካባቢ ተወላጆችና ደጋፊዎች፣ አርሶ አደሮች፣ ሁሉም ያደረጋችሁት አስተዋጽኦ እጅግ በጣም ትልቅ ነውና በራሴ ስምና በክልል መንግስት ስም እጅግ ትልቅ ምስጋና አቀርባለሁ። የጀመርነውን፣ እስቲ አንዴ ከኔ ጋር በሉ። የጀመርነውን
የጀመርነውን
ምን እናደርገዋለን?
እንጨርሰዋለን።
እንደጀመርነው እንደጀመርነው ፈጣሪ ያክብርልኝ።
እንጨርሰዋለን። እንጨርሰዋለን።